አለ ያ ጊዜ።
እውነት ለመናገር በጣም ልብ የሚሰብር ነገር ነው የተፈጠረው። በጣም ግራ የሚያጋባ። ሩታዬ በዚህ ልክ እኔ አላሰብኩም፣ አልጠበቅኩም። እውነት ለመናገር ያክል ትናንትና አዎ ስቄያለሁ፣ ከጫዎች ያለሁኝ ግን የሆነ መጨረሻ አካባቢ ላይ እንደወደቀች ነበረ ስትነግሩኝ የነበረው። እዛ part ላይ ኔትወርክ አስቸግሮኝ ነበር፣ አላየሁትም ነበረ። እና ተመልሼ ኔትወርክ ሲሰራልኝ ሳይ መጨረሻ ላይ ለካ ሩታ ደንግጣ ወድቃለች። ግን እኔ ያሰብኩት ዛሬ ላይ በወደቀችበት ሰዓት እኔ እንጃ ጭንቅላቷን ወለሉ ሳይመታት አይቀርም። ምክንያቱም አብርሽ በዚህ ልክ ሲቀሰቅሳት፣ በዚህ ልክ እንትን ሲላት ያለመነሳቷ ድንጋጤ ብቻ አይደለም። እውነት ለመናገር ቤተሰብ ወለሉ ጭንቅላቷን መቷታል። ይሄ ነገር ባይፈጠር የዚህን ያክል አብርሽ ሲቀሰቅሳት ትነቃ ነበረ። እና እንግዲህ እግዚአብሔር ያቅልልላት ምናምን በቃ በጸሎት አግዟት። በአጭሩ ሁላችንም በጸሎት እናግዛት። ሩታዬ በጣም እውነት ይሄ ለእሷ አይገባም ነበረ። እኔ ስቄ ስቄ በስተመጨረሻ እንደዚህ በማሳዘን ነገር በመፈጠሩ በጣም እኔ ራሴ ውስጥ ተረብሿል። ግን ሰላም እንደሚሆን ሁሉም ነገር እንደሚቀል ተስፋ አለኝ ማለት ነው። እና ሌሎቻችሁ ማሟረቱን ትታችሁ በጸሎት አግዟት ማለት ነው። እዚህ አንዳንድ ሰዎች አላችሁ በ comment የማይሆን ነገር የምትጽፉት፣ እሱን ተዉት። ሰው መሆን በቂ ነው። እና አንዳንድ ጊዜ መስራት የሚችሉ ሰዎች ሰርተው ሲያሳዩን ሲበልጡን ያልሆነ ነገር ውስጥ እንገባለን። ለምን መልካም ነገር አናስብም? ለምን ቅን ነገር አናስብም ለሰው ልጅ? እና ደግሞ ሩታዬ ምንም እንደማትሆን በድጋሚ ተሽሏት እንደምትመጣ ተስፋ አለኝ። እስከዛው ድረስ ሁላችንም በጸሎት እናስባት። የዛሬው የተፈጠረው ነገር በጣም ያስደነግጣል። አብርሽም በድጋሚ እንደዚ አይነት prank እንደማታደርጋት ተስፋ አለኝ ማለት ነው። ያሳዝናል።